ብዙዎቻችሁ የፀጉርሽ ብዛት ሲያምር በጣም የበዛ ነው፣ እኔ የስስ ነው ፀጉሬ ለምትሉኝ ማለት ነው። እንግዲህ ፀጉሬን እንደዚህ አፋፍቶ ያሳደገልኝ ቅባት፣ በተለይ ደግሞ ይህ ቅባት በጣም ውድ ነው፣ በውድ ዋጋ ነው የሚገዛው። ነገር ግን ደግሞ በቀላሉ ቤታችን ውስጥ እንደዚህ መስራት ይቻላል ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናቸው? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ ያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ በተለይ እንደዚህ ለሳሳባችሁ፣ ከግንባር ለሸሸባችሁ፣ መሀል ራስ አላድግ መሀላችን ላይ የሆነ አላድግ የሚላለ ከኋላም ፀጉሬ በግማሽ አላድግ አለኝ ብላችሁ ለጠየቃችሁኝ እንግዲህ ዛሬ እኔ ፀጉሬን በጣም የሚያበዛልኝ እንዲሁም ደግሞ ለፎረፎር በጣም ቆንጆ ጠቃሚ ነው። ብዙዎች በቃ የተመሰከረልን ነው ማለት ነው። እና ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም like፣ share እያደረጋችሁ መልካም አስተያየት እየሰጣችሁ ለምታበረታቱን ከልብ አድርጌ አመሰግናለሁኝ። እንዲሁም ደግሞ ለዚህ በጣም አዳዲስ እየተቀላቀላችሁ ነው እና በጣም ነው የማመሰግነው ከልብ አድርጌ። እዚህ ጋር እንግዲህ የሚያስፈልገን ሁለቱም አምባገነን በጣም በቃ ለፀጉር ተፈላጊዎች በተለይ መሀል ራሳችን ለተመለጠ ፀጉር የሚመልሱ ሁለቱም ባንድ የምንሰራው ቅባት ነው ማለት ነው። እንዴት በቀላሉ መስራት እንደምንችል በቤት ውስጥ አሳያችኋለሁ። እዚህ ጋር እንግዲህ እንደምታውቁ ቁርንፍድ ትንሽ ነው የተጠቀምኩት፣ ማንኪያ የማይሞላ። እዚህ ጋር ዝንጅብል አለኝ። ዝንጅብሉን አጠብኩት እንጂ አላጥኩትም። ለምንድን ነው እሱ? ማንኛውም አትክልቶች ጥቅማቸው ያለው ቆዳቸው ላይ ነው እና እሱን ደግሞ አፈር ካለው አፈሩን ማጠብ በደንብ አድርገን ማለት ነው። እዚህ ጋር እንግዲህ ሙሉን አልተጠቀምኩትም። ለምን ዝንጅብል በጣም ሲበዛ ስለሚያሳክክ ያሳክካል ማለት ነው እና ለዚህ ስለሆነ ግማሹን ነው የተጠቀምኩት ማለት ነው። እና እዚህ ጋር ደግሞ እንትኑን በጣም አልፈጨሁትም ቁርንፍዱን ማለት ነው። ይቅርታ ለድምፄ ሙቀት ስላለ ተው። እና እዚህ ጋር እንግዲህ ሁለቱም በአንድ ላይ አድርጌ በእንደዚች አይነት ድስት ሰራለሁኝ። እኔ ያው ሁሌም ቅባት ሰራ ግን እሳት ላይ አልጥድም። ነገር ግን ዛሬ ደግሞ ዝንጅብል ግዴታ መንተክተክ አለበት፣ እንዳያቃጥል እንዳያሳክከን የዝንጅብሉ ጥቅም ወደዚህ ምዝምዝ ብሎ እንዲወጣልን ማለት ነው። እዚህ ጋር እንግዲህ የወይራ ዘይት ተጠቅሜ ያለሁኝ። ብዙዎቻችሁ ምንድን ነው የወይራ ዘይት ዘይቱ ምንድን ነው ላላችሁኝ ይሄ ነው። ይህ ደግሞ ሁሉም የተቀላቀለ ቅባት እኔ የሰራሁበት ቅባት ግዴታ እናንተ ጋር ሊኖር አይገባም እና ባላችሁ በቤት ውስጥ ባላችሁ ቅባት መስራት ትችላላችሁ ማለት ነው። ይሄንን የወይራ ዘይቱንም ግዴታ አይደለም ካላችሁ ነው። እኔ ለፀጉሬ ስለሚስማማኝ ስለምወደው ነው እና ለፀጉር ጥንካሬ በጣም ቆንጆ ነው። ስለዚህ ፀጉሬ ስለሚስማማኝ በቅባቱ ብቻ መስራት ስለምትችሉ ማለት ነው። እና ባላችሁ ቅባት ብቻ መስራት ይቻላል። እንግዲህ እዚህ ጋር እሳቱን ቀንሼ በደንብ አድርጌ በጣም ቀንሰውና እሳት ላይ አደርገዋለሁኝ እንትን እስከሚል ድረስ ማለት ነው። በጣም ትክትክ ያኔ አንድ የገንፈል እስከሚል ድረስ ማለት ነው። የዝንጅብሉ እንትን እንዲወስድ በጣም እሳቱን እንዳታገኑት፣ ምክንያቱም የቅባቱ ጥቅሞች እንዳይሄድ ወደ ሌላ ማለት ነው። ተኖ እንዳይሄድ ቀስ ብላችሁ እንትን ማለት ትችላላችሁ። እንደገና ደግሞ እኔ እንደዚህ አድርጌ አንዴ ብቻ እንደዚህ እስከሚሆን ድረስ ተውኩት። እሳቱን ቀንሼ በደንብ ተንተከተከ ማለት ነው። እና ከዛ በኋላ ምንድነው እንደዚህ ሲሆን ወዲያውኑ አላጠለልኩትም። እኔ ቅባት ቀድሜ ሊያልቅብኝ ትንሽ ሲቀረኝ ቀድሜ ነው የምሰራው። ለምን እንትን ብርጭቆ ውስጥ አሳድራለሁኝ 3 ቀን ማለት ነው። ለምን እዚህ ጥቅሙ አብሮ እንዲሄድ መዝምዞ እንዲወስደው ማለት ነው። እና እዚህ ጋር ንጹህ ብርጭቆ አለኝ። ታዲያ ፕላስቲክ ላይ እንዳታደርጉ፣ ሞቅ እንዳለ ነው። በጣም ትኩሱንም እንዳታረጉ፣ ብርጭቆ እንዳይሰበር ማለት ነው። ሁሉንም እንደዚህ ቁርንፍዱንም እንዳለ ሁሉንም ቅባቱንም ያለውን አንድ ላይ አድርጌ ገጥሜ ለ3 ቀን አሳድረዋለሁ ማለት ነው። ንጹህ ቦታ ለ3 ቀን፣ ፍሪጅ አይደለም ውጭ ነው የምታሳድሩት። ምንም አይሆንም። እንደዚህ ሆኖ በራሱ ጊዜ መዝምዞት እንትን ይላል ማለት ነው። ከዛ እዚህ ጋር በ3 ቀኑ እንደምታዩት እንደዚህ እርግት ብሎ በራሱ ምዝምዝ ብሎ ወደ ላይ ቅባቱ ወጥቶለታል። ስለዚህ አሁን አጠለዋለሁ ማለት ነው። በሶስተኛው ቀን እንግዲህ እንደምታዩት በጣም ወፍራም ነው። በጣም ሽታ የለው ምን የለው። ይሄ ቅባት በነገራችን ላይ በጣም ውድ ነው። ትንሽየዋ ማለት ነው። ትንሽየዋ የዝንጅብል ቅባት በጣም ውድ ነው። ለምን የተመለጠ ለፀጉር ጥንካሬ፣ ለፎረፎር ፀጉራችሁ በተለይ ለሳሳባችሁ የሳሳባችሁ ፀጉራችሁ ስስ የሆነ በጣም ብትጠቀሙት ይመከራል ይሄ ቅባት ማለት ነው። እና እንደዚህ ባስጢሙ ተክዬ ተዋለሁ በራሱ ጠፍ እያለ ይወርዳል ማለት ነው። እንደዚህ እንደምታዩት ጥልል ብሏል። እዚህ ጋር ደግሞ ይሄ ከሰው ወስጄ ነው ነገራችን ላይ እንትኗን ማለት ነው እቃዋን አገኘዋትና ሳጸዳ ማለት ነው። እና ይችን ቅባት መያዣዋን እፈልጋት ነበር ማለት ነው። ተጠቅመው ጨርሰውባት ነው ገዝተው ማለት ነው። እኔ ግን ቤት ውስጥ እንደዚህ በቀላሉ ገዛው ሰራውኝ ማለት ነው። ይቅርታ እንግዲህ። እና እንደዚህ አድርጌ የሁላችሁ በእጅ አሁን እዛ ላይ የሰካሁት መስሎኛል፣ ግን እንትን አለ ብሎኝ ነው። ተላይ ከንፈሯ በጣም ጠባብ ስለነበረች አፏ ማለት ነው እንትን አላለችኝም ማለት ነው። ግን በዚህኛው እንትን እንዳልኩት ነው እንትን የሚለው ግን አይገርምም። ለክቼ የሰራሁት ሁላ ነው የሚመስለው እንደዚህ ስታዩት ማለት ነው። እቃዋን ግብት በጣም ነው የምችለው ማለት ነው። እና እንደዚህ በጣም ቆንጅዬ ቅባት ሰርቻለሁ። የሚያምር እንትኑ ነው ገኖ የታየው የዝንጅብሉ ቅባት ማለት ነው። እዚህ ጋር ደግሞ አለ መቀቢያው የእኔ በፊት የምቀባው ዝቃጩን እሱ ላይ አደርገዋለሁ። ለምን ስታጠብ የምጠቀመው ውህድ ላይ አደርገዋለሁ ማለት ነው። እና እዚህ ጋር እንደምታዩት እየተቀባውኝ ያሳያችኋለሁኝ። ፀጉሬን ቆርጬዋለሁ። ለምን መንታው ጫፉን ቁረጭው ብላችሁ እንትን ብላችሁልኛል ማለት ነው። የጻፋችሁልኝ ስላላችሁ ትክክል ነው። ጫፉ እኔ መንታ ስለነበረ ቀስ እያልኩኝ ቆረጥኩት። በጣም ስቆርጠው ጭር ብሎብኝ ነበረ፣ ግን የተጠቀምኩት ውህድ አሁን ስታጠብ በጣም መለሰልኝ ማለት ነው። እሱንም ደግሞ ሰሞኑን ይዤላችሁ እመጣለሁ። እና እዚህ ጋር እንደምታዩት እንግዲህ ይችን ቅባት መቀበያ አልተለማመድናትም፣ እየተለማመድናት ነው። ሲቀቡባት ምናምን በጣም ነው አያለሁኝ፣ በጣም ነው የምታስቀናኝ። የሆነ እንትን ብላችሁ ሳብ አድርጋችሁ እንደፈለጋችሁ መቀባት ትችላላችሁ ማለት ነው። እና እንደዚህ ከፊት ከግንባር በተለይ ለሸሸባቸው እኔ አሁን የላችሁ ከፊት እንዳለ እየወጣ ነው። መሀል ራሴ ላይ ራሱ በግማሽ እንደዚህ እንትን ስለው ስነካው እኩል የሆነ ገና ከስር የሚወጣ ፀጉር አለኝ ማለት ነው። እና ብዛቱ ይሄን እንዳለ ወዲያውኑ ነው የሚያሳድግላቸው የሚያበዛላቸው ማለት ነው። እና እንደዚህ ስርስሩን በደንብ መቀባት ያለባቸው ስርስሩን ነው። ይሄንን ጫፉን ግን ጭቃ ቅባት ቀቡ ማለት ነው። ጫፉንም መቀባት ትችላላችሁ፣ ግን ምንድነው ሙሉ ለሙሉ ተቀብታችሁ ፀጉራችሁን ደግሞ ጫፉንም ጭቃ ቅባት ብትቀቡት ለምን አንደኛ ጭፍርር ብሎ እንትን አይልባችሁም፣ አይረግፍባችሁም፣ ይለሰልሳል ማለት ነው። ጭቃ እንትን ፈሳሽ ቅባት ወዲያውኑ መጠጥ ስለሚል ማለት ነው። እና እንደዚህ መሀል ራሴንም ሁሉንም ቦታ አዳርሰዋለሁ። እንደዚህ እያደረግኩኝ ይቀባዋለሁኝ። ግን እኔ ማታ ማታ ላይ ነው የምቀባው ፀጉሬን ተሰራሁ በኋላ ማለት ነው። ለምን አሁን ስራ ቦታ ላይ በስራ ላይ ስለሆንኩኝ ባለች ጊዜ ነው እንትን የምለው ማለት ነው። በዛ ላይ ሙቀት ነው ተው። እና እንደዚህ አድርጌ ይሄ ነው ለመቀቢያው የሚመቸው ለማለት ያህል ነው። ይሄን እንትን ያልኳቸው ይሄኛውን ያሳየኋቸው ሌላም ቅባት ነው እሱ አልቆብኝ ነው ያኛው ይሄኛውን የሰራሁት ማለት ነው። ከግንባር ለሸሸ ከኋላ ላድጋ ላይ ብላችሁ ለጠየቃችሁ ጠይቃችሁ ስለነበረ እኔም ለእናንተም ወዲያውንም ለራሴ ፈልጌዋለሁኝ እንደዚህ ጭር አለብኝ ሳየው የሆነ ስቆርጠው ማለት ነው። ግን ተመለሰልኝ፣ እግዚአብሔር ይመስገን። እና እንደዚህ አድርጌ ማስያጅ አድርጌ በደንብ ማስያጅ ታደረግኩት በኋላ እሰራዋለሁኝ ማለት ነው። ተቻልኩኝ አሁን እሰራለሁኝ ጊዜ ታለኝ ማለት ነው። እንደዚህ በደንብ ግን ማስያጅ ማድረጋችሁን አትርሱ። የጸጉር ሁሌም ጊዜ ጸጉራችሁ ማስያጅ ያስፈልገዋል። እና ይሄ ጸጉር እዚህ ለመድረሱ ስንት ጊዜ ሆነው ብላችሁኛል። እኔ እንግዲህ መንከባከብ እርግጥ በቃ በደንብ ተሰንከባከብኩት 8 ወር በደንብ በቃ 9 ወር ከዚህ በላይ እንትን አላልኩትም። ትክክል ነው፣ የፈጣሪ ስጦታ ነው። ግን የበፊቱ ጸጉሬ በጣም ስስ ነው፣ በጣም ደግሞ አጭር ነበረ። አሁን ትተንከባከብኩት ወዲህ እንግዲህ በዚህ ጊዜያት ነው ለውጡን ያየሁት ማለት ነው። እና ዛሬ ላይ ተቀብታችሁት ዛሬውኑ እንትን አይልም፣ ለውጥ አያሳይም። ግን ነገር ግን ደግሞ ሳሸለችሁ ማንኛውንም ነገር ተተቀባችሁ ተተንከባከባችሁ የማይቀየር ነገር የለም። ይሄ ጭቃ ቅባት ደግሞ ብዙዎቻችሁ በጣም አመሰግናለሁኝ፣ comment ላይ ጽፋችሁልኛል። ሰርቸው በጣም ወድጀዋለሁ እስከነሽታው በቃ ፀጉሬን እንዴት እንዳሳመረልኝ ብላችሁኛ። በቲክቶክም የሆነ ቆረጥ አድርጌ እዛ ልኬው ስለነበር ማለት ነው። እና በዚህም በጣም ነው የማመሰግነው። ስለዚህ እንደዚህ ገምጄው መጥቻለሁ። እንደምታዩኝ እንደዚህ በወፍራሙ ነው የገመድኩት። በጣም ያምራል። እንደዚህ ሁሌም ቢሆን ፀጉራችሁ እንደዚህ ስሩ፣ ወፈር እያደረጋችሁ ለምን የሆነ ፍፍት ይልላችኋል። ቅጥን ሲል ፀጉራችሁ ይነቀላል። እንደ ልቡ ደግሞ እንትን እንዲሄድ አይረዳውም ማለት ነው። እና ምንም ሽታ የለውም። ስለዚህ የዛሬ ቪዲዮ ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ በድጋሚ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም ስለምታበረታቱኝ አመሰግናለሁ። ቻው፣ ወዳችኋለሁኝ፣ አከብራችሁ።